ሰላም ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እስኪ የኛን ሀገር የመጀመሪያ፣ እኛ ሀገር በነገራችን ላይ ሁሉም ነገር ይሆናል፣ ግን መጀመሪያ ምርታችን ብለን የምናመርተውን ላሳያችሁ ማለት ነው። የመጀመሪያው ጤፍ ነው። ጤፋችን ይሄን ይመስላል። ግን ፀሐይ ላይ ስለሆነ በደንብ የሚታይ አይመስለኝም። ግን አልተበጠረም ገና ሰበዝ ምናምን አለው። ሰበዝ ምናምን አለው። ግን ያው ይሄ ነው የሀገራችን ምርት፣ ገና ነው፣ አልተበጠረም፣ ይበጠራል። የመጀመሪያው ምርታችን ጤፍ ነው ማለት ነው። ሁለተኛው ምርታችን ደግሞ ማሽላ፣ በገጠር በከተማ ደግሞ ማይጤ ነው የሚባለው። በነገራችን ላይ እዚህ ማይጤ ነው፣ ግን በከተማ ላይ ሄዳችሁ ማሽላ ብትሏቸው አያውቁም። ማይጤ ነው ማለት ነው። እዛ ጋር ትንሽ ጥላ ወርዶታል፣ ግን ፀሐይ ላይ ስለሆነ በደንብ የሚታያችሁም አይመስለኝም። ግን እንጃ አላውቅም፣ ለእኔ አልታየኝም። በኋላ ምናምን ጥላ ላይ ሲሆን ምናልባት የሚታይ ይሆናል። ግን ይሄ ነው። ወፍጮ ቤት ለመሄድ ሲታሰብ በመጀመሪያ ይሰጣል። ከዛም በኋላ ነው የሚበጠረው ማለት ነው። ይሄን ይመስላል የኛ ሀገር እንትን ጤፍ ይሄ ነው ማለት ነው። ደረጃ አለው እውነት ለመናገር የጤፉ ነጭም ሰርገኛም ጥቁርም እንደዛ ተብሎ፣ ግን ይሄ መካከለኛ የሚባለው ነው ማለት ነው። በጣም ነጭም አይደለም ሰርገኛም አይደለም። እና የመጀመሪያው ምርታችን ይሄ ነው። ማይጤ ደግሞ እዛ ካለ አሳያችኋለሁ። አንድ ላይ ተቀላቅሎ ነው የሚፈጨው ማለት ነው። እንጀራውን ደግሞ ቆይ ሲጋገር አሳያችኋለሁ። በጣም የሚያምረው ማለት ብዙ እንትን አይልም፣ እንደ ጤፍ ነው። ማይጤው ራሱ ብዙ አያሳጣም፣ እንደ ጤፍ ነው። እስኪ ዝም በይ እናቴ፣ ዝም በይ እስኪ። እና ይሄን ይመስላል guys ኦቼ። አሁን ደግሞ ማሽላና ጤፉን አባቴ መሬት ላይ ገብቼ አሳያችኋለሁ ምን እንደሚመስል ማለት ነው። እና የመጀመሪያው ምርታችን ይሄ ነው። ወደ ሁለተኛው ጋር ልውሰዳችሁ ደግሞ ማይጤ የሚባለው ደግሞ ይሄ ነው ማለት ነው። እስቲ ቀረብ አድርጌ ላሳያችሁ። ፀሐይ ላይ ነው ዞሮ። የኛ ሀገር ማይጤ ይሄ ነው። ሊፈጭ ሲል ይታጠባል። አዝሽ እናቴ ታጥቦ እንደዚህ ይሰጣል። ይሄም ገና አልተበጠረም አልተፈጫጨም፣ ግን የኛ ማይጤ ይሄ ነው ማለት ነው። አዝሽማ ይቅርታ። በነገራችን ላይ ይሄ ማይጤ 5 አመት እድሜ ያለው የአንድ ልጅ እድሜ ነው የያዘው። እና በገጠር ላይ ሆናችሁ እንደዚህ ውድ ነው ኑሮ ተወደደ ምናምን እንዴት ነው የሚኮነው ምናምን እያላችሁ እዛ የምትጨነቁ ሰዎች እኔ ልንገራችሁ የ5 አመት ነው እዚህ የሚበሉት። አይገርማችሁም? እና እዛ ዝም ብለን ነው የምንጨነቀው፣ ዝም ብለን ነው የምናወራው። ሲያብዱ ማበድ ማለት እኛ ነን እንጂ እዚህ የኑሮ ችግርም የለባቸውም። ዞሮ ሁሉም ላይሆን ይችላል፣ አንዳንድ ሰው ነው። ግን የአመት ቀለቡን እዚህም ሆኖ የማይኖረው ሰው የለም ማለት አትችሉም። እና የአመት ቀለባቸው አላቸው። ዞሮ እንደዚህ ገጠር ላይ እንግዲህ ዝንብ አለ እንደምታውቁት፣ መቻል ነው እንጂ ካልተቻለ ዝንብም አለ ውርውር ይላሉ። እና ለማንም ማይጤ ማለት ይሄ ነው። እና በጣም እንትን ነው ሰማያዊ፣ ትንሽ ሰማያዊ ነው፣ ግን ሲፈጭ ልክ እንደ ጤፍ ነጭ ነው። ትንሽ ሰማያዊ ነገር አለው እንጂ በጣም የሚያምረው በጣም ነጭ ነው። በጣም ቆንጆዬ ነው እላችኋለሁ guys ኦች። ይሄን ይመስላል የሀገራችን ማይጤ ማለት ይሄ ነው። እና እስቲ ቆይ ቋም ይላል። እሺማ ተይ ቆስባኝ እናቴ። እና ስለ አዘራሩ ምናምን ደግሞ አሳያችኋለሁ።
እዚህ ጋር ድምፁን ያቋረጡትኝ ልጅ ሲያለቅስ ስለነበረ ታውቃላችሁ፣ ዩቲዩብ ደግሞ አይፈቅድም እንደዚህ ያሉ ነገሮች፣ ለዛ ነው። ለማንም ያው ያያችሁትን ይመስል ነበረ። Like ስለምታደርጉ እንደዚሁም comment አስተያየት ስለምትሰጡ በጣም ከልብ ነው የማመሰግነው። በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ ሁኑኝ።
እኔም ያው ወደ እናንተ ጋር ጎራ እላለሁ ማለት ነው። መልካም ቀን ይሁንላችሁ።